ይቴ ምንድን ነው የምትለኝ?
እኔ አንቺን አጥቼ ምን
ይቴ እህት እንደ ወንድሜ እኮ ነው ማየህ።
እና እስከ መቼ ድረስ ነው እህትና ወንድም እኔና አንቺ ነው የምንቀጥለው?
እኔ እናንተ እህትና ወንድም ነን። ምን አይነት ነገር ነው? በእኔ እናንተ መሀል እንደዚህ ፍቅር ምናምን የሚባል ነገር መፈጠር ነበረበት?
እና እኔ ምን ላድርግ?
ይቴ በቃ
ፈልጌ ያመጣሁት ስሜት ነው እንዴ?
እኔ እይ እንደዛም ሆነ ልረዳ ሞክራለሁ፣ ልረዳ ሞክራለሁ።
ለምንድን ነው የምታለቅሺው? እሺ ምንድን ነው የሚያስለቅስሽ?
በቃ ተወኝ ነኝ።
የት ነው የምትሄጂው? ጥለሽኝ የሄድሽ እኮ ነው።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አለን። በጣም ደስ ብሎኛል ዛሬ። በባለፈው ቪዲዮ አበረታታችሁኛል። ያው like ም ጥሩ comment ኦችንም አስቀምጣችሁልኛል። በአንድ ቀን 5000 subscribe ገብተናል። ከዚህም በላይ ጠብቃለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልን። አበረታታችሁኝ፣ በርታ ጎበዝ ላላችሁኝ ሁሉ እግዚአብሔር ያክብርልን። ዛሬ በአዲስ ነገር መጥቼ ያለሁኝ። ዛሬ የመጣሁት ትንሽ የሚያደፋፍር ነገር ነው። ቤተሰቦች በርታ በሉኝ፣ ይቅና በሉኝ። በዚህ አጋጣሚ ዛሬ ሚልኮ አብሮ አደጌ፣ በባለፈው ቪዲዮ አይታችኋታል። ያቺ ቆንጂዋ ልጅ ዛሬ እዚህ ጠርቻታለሁኝ። የጠራሁበትም ዓላማ ምን መሰላችሁ? አብረን አድገናል እስከዚህ ድረስ፣ አብሮ አደጌ ነበረች እና በዛ ባሳለፍነው ጊዜያቶች መሀል ከጓደኝነት ያለፈ ስሜት እኔ ጋር እየተፈጠረ ነው እና ያለው፣ እናም ተፈጥሯል። እና ዛሬ ትመጣለች ሚልኮ እና የሚሰማኝን ነገር ልነግራት ነው። እና ምን መሰላችሁ፣ ሚልኮን ዛሬ እንደምወዳት ነግራታለሁ። እስቲ እግዚአብሔር ጋር ቤተሰቦች ይቅና በሉኝ። የውስጤን እንደዚህ ብዬ ነግራታለሁ። እሷ ደግሞ ያው ምን ምላሿን እንጠብቃለን። በዚሁም ደግሞ የሆነች ትንሽዬ ነገር የአቅሜን ያክል ያው የሆነች ስጦታ ነገር አዘጋጅቼላታለሁ። የሆነች የአንገት ወርቅ ነገር ናትና እስከ ጆሮ ማስገቢያ ነው አይደል? እሱን አንድ ላይ ገዝቼላታለሁ። ዛሬ እሰጣታለሁ። ይህን ከሰጠው ወዲህ ያለኝን ኃይል አሰባስቤም ቢሆን ዛሬ ፍቅሬን ልገልጽላት ነውና ቤተሰቦች ምን እንደምትለኝ አላቅም። እንግዲህ ይቅና በሉኝ። እስቲ ከእግዚአብሔር ጋር ምላሿን እንሰማለን። ብቻ እስቲ ምን እንደምትለኝ አላቅም። ይሆናልም አይሆንም ምናምን ትላለች ብዬ እንደዚህ ብዬ አላሰብኩም። ብቻ እኔ ውስጤን እንዲቀለኝም እና ደግሞ ለእሷ ያለኝን ስሜት በቃ ለመተንፈስ ብቻ ስላሰብኩኝ ዛሬ እነግራታለሁ። እስቲ እግዚአብሔር ከረዳኝ ያው እሽታዋ ካለች ደስ ይለኛል። ማይሆን ከሆነ እኔ እንጃ ብቻ አላሰብኩም አይሆንም የሚል ነገር ግን እስቲ እግዚአብሔር ይርዳኝ። አዎ ትመጣለች። አሁን ቀጥሬያታለሁ። Already ደርሻለሁ እያለች ነው ብላኛለች። አሁን አውርተን ነበረ። ከአንድ 2 ደቂቃ 3 ደቂቃ በኋላ ትገባለች። እስቲ እናያለን አብረን የሚፈጠረውን። ቤተሰብ አበረታቱ፣ በርታ ብሉኝ። Subscribe ደግሞ እየጨመራችሁ like አይለይን ቤተሰብ እና በጣም ነው የማመሰግነው ስለ share ኡ፣ like፣ subscribe ነው ማለት ነው። እና እስቲ እስክትመጣ ድረስ ቁጭ ብለን እንጠብቃት አይደል? Let's go። እንዴት ነው? እዚህ ጋር ይሻላል። ትንሽ ፈርቻለሁ። እስክትመጣ ድረስ እንጠብቃታለን። እሺ ቤተሰብ፣ እየመጣች ነው፣ እየደረሰች ነው እና እኔ የምትወደውን ጁስ አዝዤ የጠበኳት ነው። እስቲ አብረን እንጠብቃታለን። ግን ምላሹ በጣም እየፈራሁኝ ነው። መጣች መጣች። ኮትራ።
እንዴት ነሽ? ሰላም ነው?
ደህና ነህ?
እንዴት ነህ? ቆይሽ
እንዴት ነህ?
ቆይ ጊዜ ዝም ብዬ አይሻልም?
አዘዝክ? እንዴት ነህ?
ሰላም ነው?
ሁሉ ሰላም?
አለ። ማሚ ደህና ናት?
ደህና ነች። Life ምናምን?
አሪፍ ነው። ምንም አይልም።
ምንም አይልማ። እንዴት ነህ? በእናትህ።
ይመስገነው ይመስገነው።
ቀልደኛ ትቀልዳለህ።
እንደ ሁሌውማ።
እሺ። እንዴት ነህ? በእናትህ።
እግዚአብሔር ይመስገን።
ምን ለምን ፈልገኸኝ ነው?
ዛሬ ለየት አለብሻ። ጥያቄ ሁላ አስቸኮልኩሻ።
ብቻሽንም ምናምን ስላልከኝ እኮ።
አይ እናውራ ብዬ እኮ ነው። ዛሬ የሆነ ነገር አሰብኩና።
ምን ስራ ነው?
ስራ አይደለም፣ ስራ ሳይሆን እስቲ መጀመሪያ ጠጪ።
እና ስራ ምናምን እንዴት ነው?
አሪፍ ነው፣ እግዚአብሔር ይመስገን። እስቲ
ሁሉ ሰላም? ቤተሰብ ምናምን?
ደህና ናቸው። እኔ የምልሽ ሜሪ፣ እስቲ የሆነች ነገር ዛሬ gift አለች። ባለፈው የሰራሁትን ስራ ታውቂያለሽ? ጨርሰናል ስራውን እና እስቲ አይንሽን ጨፍኝ።
ኧረ አታረገው። ምን gift ልትሰጠኝ ነው?
እ?
Gift ነው?
እስቲ gift ይሁን ጨፍኛና እ?
ግብዳ ነገር። እ?
ቤተሰቦች እ? ማየት አይቻልም።
እሺ።
እ?
እሺ። ልግለጥ?
እሺ እ? እስቲ እጅሽን አንቺ እ?
ምንድን ነው?
የሰራሁትን ስራ ታውቂያለሽ። ዛሬ ከሰራሁት ላይ እ?
ገልጥ ነው እኮ።
አይ ቆይ፣ ከጨረስኩ ወዲህ ታያለሽ። ምን ይመስላል ግን? ምን በይ ስገምሽ?
ያ አንገት አለ።
አሁን ማየት ይቻላል።
ስማብ ሲያምር።
እንዴት ነው ምርጫ? ጎበዝ ነኝ።
ወይኔ በጣም ነው የሚያምረው። ማርያም በጣም ነው የሚያምረው። አመሰግናለሁ።
ኧረ ምንም አንቺ ደግሞ እንዲህ በቃ አመሰግናለሁ አለቀ። እ? እና ወደድሽው አይደል? እ?
አዎ በጣም ነው የሚያምረው።
እንግዲህ ምርጫ ላይ እንዴት ነኝ? እ?
አይ ያበደ ነው። በጣም ነው የተመቸኝ። አመሰግናለሁ።
ታስታውሻለሽ አይደል? የሆነ ጊዜ ላይ ስንት ነው እኔ 10 እያለሁ አንቺ 8 ነው ምናምን ያለሽ እ? ቤተሰቦች ከዚህ በፊት ማለት ነው ቆቀር ነበረ ስጦታ ምሰጣት።
ሳምቡሳ ምናምን።
አይ ልጅነት time ይዘሰ ሳምቡሳ ቆቀር። አሁንማ ትልቅ ሰው ነው፣ ጺመኛ ማወጣ።
በጣም ነው የወደድኩት።
ያምራል።
ያንተ ምርጫ ነው።
እና የማን
አንደኛ ነው። በጣም ነው የሚያምረው። አመሰግናለሁ።
እናመሰግናለን። እና
ምን ሆነህ ነው?
ኧረ ምንም።
አይ normal እኮ ነው ይሁን።
እስኪ እኔ የምልሽ እ? የሆነ ነገር ብናወራስ የሆነ እንዴት ነው? አሁን ትልቅ ሰው ሆነናል አይደል? እ?
ልጅነት አለ እንዴ ከዚህ በኋላ?
አዎ። እና ማታ እኮ በቃ ይህን ጊዜ ሰሞኑን ለምንድን ነው የደበረ ምናምን ነገር እያልሽኝ ነበር አይደል? ዛሬ ስራ ሳይሆን ይህን ሰሞን የራሴ ምክንያት አለኝ እንደዚህ የሆንኩበትና በጣም ሳስብበት ነበር። ዛሬ ግን እስቲ ቀኑ ነው መሰለኝ፣ ግን ከዛ በፊት የሆነ ነገር ነግሬሻለሁ። ማለት በጓደኝነታችን መሀል የሆነ ነገር ቢፈጠር የኔና አንቺ ጓደኝነት ይቆማል ስልሽ ማንኛውም ነገር ሊፈጠር ይችላል እና ከመንገሬ በፊት ነገሩን ከሰማሽው ትንሽ ከበድ ሊልሽም ይችላል፣ አይታወቅም። እና በጓደኝነታችን መሀል ላይ የሆነ ነገር ተጽዕኖ እንዳይፈጠር ፈልጋለሁ።
የሆነ ነገር የሚቀይረው ነገር ከሆነ ቢቀር ደስ ይለኛል። ግን ማለት አንቺ ምን ታስቢያለሽ? የሆነ ነገር በቃ በጣም ባስቀይምሽ ወይ የሆነ ማታስቢው ነገር
ይቅርታ አለ አይደል? በይቅርታ እናልፋለን። ጓደኝነታችንን እስከ መተው ምንም የሚያደርሰን ነገር የለም።
እሷ ከምንም በላይ ነው። ግን
ከዚህ በኋላ ብዙ ህይወቶችን እንኖራለን አንድ ላይ፣ ምን ችግር አለ?
Okay።
በይቅርታ እናልፋለን። ያው እየተመካከርን እየመከርከኝ ታላቅ አይደል? እየመከርከኝ በይቅርታ እናልፋለን። ምን ችግር አለ? ይሄ አያስጨንቅም?
እንደዛ ሳይሆን ሚልኮ፣ እኛ ትልቅ ሰዎች ነን። አሁን ደጋገምኩብሽ ዛሬ ትልቅ ትልቅ እያልኩኝ ነው እና
ምን ሆነህ ነው?
እንዴት ብዬ እንደመጀመር አላውቅም። ሚልኮ፣ ማለት አብረን አድገናል፣ እዚህ ደርሰናል። ያም ባሳለፍነው ጊዜዎች ውስጥ ከተወሰነ ጊዜ በኋላ እኔ ማለት እኔ ላንቺ ያለኝ ስሜት እየተቀየረ ነው። ማለትም ሳልወድሽ አልቀርም። እንደምትይኝ አላውቅም።
እየቀለድክ ነው?
የምሬን ነው። ለምን ቀልድ?
አይ አትቀልድ። ምን ማለት ነው መውደድ?
Serious ነው። እኔ
አይ no፣ መውደድ እኮ እኔም እወድሃለሁ አይደል?
ማለት
ጓደኛሞች ነን። እወድሃለሁ፣ አከብርሃለሁ። ሌላ ምን የተለየ ምን?
እንደዛ አይነት መውደድ ሳይሆን በቃ ከጊዜያት በኋላ አንቺ ያለኝ ስሜት እየተቀየረ ነው። ማለትም ሚልኮ እኔ ሳላፈቅርሽ አልቀርም።
እናንተ እኮ እህትና ወንድም ምን አይነት ሀሳብ ነው? ምንድን ነው የምትለው?
እህትና ወንድምነት ሳይሆን ሚልኮ የሚፈጠር ነገር ነው። እኔ አልቻልኩም ማለት ውስጤ ከሚጨነቅ ያለው እኔ የምሬን ነው።
ከሆነ ንገረኝ ማለት ገብርኤልን በል።
ማርያምን የምሬን ነው። የምሬን ነው። ማለት ምንም ልትይኝ ትችያለሽ። እኔ የውስጤን ልተንፍስ። እኔ አልቻልኩኝም። በጣም እየተጎዳሁ ነው።
ይቴ እያስገረምከኝ ነው በእናትህ። ማለት ወይ ቀልድ ከሆነ ንገረኝ አይደል እንዴ?
እኮ ከዚህ በፊት እኔና አንቺ በዚህ ጉዳይ ላይ ቀልደን አናውቅም እኮ። እንዲህ አይነት ርዕስ እንኳን አንስቼብሽ አውቃለሁ?
እኮ ለዛ ነው እኮ እንዳትቀልድ የምልህ። እንደዚህ ፍቅር ምናምን እኔ አላውቅም። አሁን ለምሳሌ ግን የሚቀለድበት case አይደለም አይደል እንዴ? ደግሞ አንተም አታሹፍ።
ለምንድን ነው ማሾ የሚል ከሆነ ማርያምን በጣም ነው እኔ ለአንቺ ያለኝ ስሜት እየተቀየረ ነው እና ማለት ምንም
ምን ሆነህ ነው አይደል? እንደ እህት አይደል? እንደ እህትና እንደ ወንድም አይደል እንደ አብረን ያደግነው?
ምን ማለት ነው? አሁን አድገናል እኮ፣ እኛ ትንንሽ ሰዎች አይደለም። እኔ በቃ ሰውንም እንትን ስትይ መናደድ ጀመረ።
ከልብ ነው።
ሚልኮ እኔ ቀልጄ አውቃለሁ በእንደዚህ አይነት ጉዳይ?
እኔ እኮ እያሾፍኩ መስሎኛል እኮ ይቴ።
ለምንድን ነው ማሾፈው? እኔ አንቺ ቆይ
ኧረ አንተ እኔ እናንተ አንድ ላይ አይደል እንደ ያደግነው? እንደዚህ አይነት ነገር ይፈጠራል ይቴ?
ስልሽ ማለት ነው እኔ አሁን ላይ እንዲህ ነው ብዬ የምገልጸው አይነት time ላይ አይደለም ያለሁት። እኔ ራሴን ስሜት ለአንቺ እንዲህ እንዲህ ነው ብዬ ነው እኔ ማለት ብዙ ጊዜ ብዙ ነገር አሳልፈናል በጓደኝነት መሀል። ከጓደኝነትም በላይ እኔ ለአንቺ ያለኝን ስሜት ታውቂያለሽ። ግን አሁን ላይ
ምን ሆነሃል? ይሄ እንደዚህ አይነት case እኮ የሚቀለድበት ጉዳይ አይደለም አይደል እንዴ? ይሄ እንደዚህ አይነት ነገር ይቀለዳል እንዴ?
እኔ እኮ የቀለድኩኝ አይደለም። አንቺ ለምንድን ነው በቀልድ ወሰድሽው? እኮ በቃ አሁን ከጊዜ በኋላ እኔ ለአንቺ ያለኝ ስሜት ተቀይሯል። ወድጄሻለሁ።
ይቴ ምን አይነት አማርኛ ነው የምታወራው? እኔ እናንተ እኮ እህትና ወንድም ነን አይደል እንዴ? እኔ እንደ ወንድም ያስቤ እንደ ታላቅ ያስቤ ብዙ ነገር አጫውቼ አለሁ። ከመሀል ተነስተህ አሁን ወደድኩሽ ምናምን ትለኛለህ እንዴ?
እኮ እኔ
አትቀልድ። አይ እንደዚህ አይነት ቀልድ ቀልድም ከሆነ ምናምን ይደብራል። ጌታ
No፣ በጓደኝነት መሀል ይፈጠራል እኮ፣ ግን እኔ ለአንቺ ያል በቃ እኔ ተረጅኝና ምን ችግር አለ አብረን ብንሆን?
ሊፈጠር ይችላል።
ምን ችግር አለ?
ይቴ አብረን እንሆን እያልከኝ
እና ምን ችግር አለ?
እንዴት ነው እኔ እናንተ አንድ ላይ የምንሆነው?
ምንድን ነው ክፋቱ? እኮ ታውቂኛለሽ፣ በደንብ ታውቂኛለሽ አይደል?
ኧረ ይቴ በእናትህ።
እኔም አውቅሻለሁ።
እኔ የማውቅህ እኮ ይቴ አይደለም፣ እኔ እናንተ የምንተዋወቀው እንደ እህትና እንደ ወንድም ነው አይደል እንዴ? አይደል ነው አይደለም? ስለዚህ እንዴት ነው ከመሀል ተነስተህ እወድሻለሁ ምናምን የምትለኝ?
እና ሚልኮ ምን ላድርግ? እኔ አስቤ ወይ ፈልጌ የተሰማኝ ስሜት አይደለም። እቺ በቃ ተረጅኝ ማለት ምን ይጎለኛል? እኔ ማለት ፍቅረኛ ለመሆን አለ አይደል?
አይደለም፣ ስማኝ፣ ምንም አይጎልም፣ ምንም ምንም ማለት ነው። ግን እኔ አንተን እንደ ወንድም ነው እንጂ ከዛ የበለጠ ነገር ላስብ አልችልም። ተረዳኝ፣ እኔንም ማለት ነው። አንድ ራሱ ስትነግረኝ ቀልድ እየመሰለኝ ነው።
እንዴት ነው በቀልድ እንደዚህ አይነት ነገር? እኔ ከዚህ በፊት ይሄን ነገር ላንቺ አንስቼብሽ አውቃለሁ?
አታውቅም እኮ፣ እሱ እኮ ነው እየገረመኝ ያለው ይቴ።
ሚልኮ በቃ እኔ ብትቺ ተረጅኝ።
ይቴ እይ፣ እኔ አከብርሃለሁ። ለእኔ ወንድሜ ነህ። ከዚህ በፊትም ወንድሜ ነህ፣ ወደፊትም ወንድሜ ነህ። እንደዛ ነው እንጂ ላይ ከምችለው
አትበይኝ። እኔ አሁን እኔ ሚልኮ እኔ አንቺን አጥቼ መኖር የምችል አይመስለኝም። ከዚህ በኋላ
እንደዚህ የለም፣ እንደዚህ አይባልም። ይቴ ምን ሆነ ነው? እኔ እኮ በጣም እያስገረምከኝ ነው ያለው።
እና ቆይ እኔ አሁን አንቺ ፍቅረኛሽ ደግሞ ምን ያንሰኛል?
እኔ ያንስሃል እንደዚህ ሁን ምናምን መስፈርት እንትን ብዬ አይደለም እኮ ይቴ፣ ግን normal እኔ አንተን ልወድህ አልችልም። ማለት ወድሃለሁ፣ ግን ላፈቅርህ አልችልም። ጓደኛ ምናምን ልሆን አልችልም። አብረን ነው ያደግነው።
ለምን?
ምክንያቱም እኔ እንደዛ አላየሁክማ።
እንዴት ነው የሚታየው? እሺ እንዴት አድርጌ ላሳይሽ?
No፣ አቀራረባችን እንደዛ አልነበረም። እኔ normal እንደ ወንድም ነው፣ ገብቶሃል አይደለም? እዚህ ስር የሰራሁት ይቴ ወንድሜ ነው ብዬ ነው። ለዛ ይሄንን ነገር ደግሞ መቀየር አልችልም።
ማለት እሺ እንደዚህ ማድረግ አንችልም። አሁን እንኳን ባይሆን ማለት ነው በጊዜ
ይቴ እኔ ተስፋ አልሰጥህም። እንዴት ነው እኔ እናንተ የምንሆነው? ይቴ በስመ ስላሴ ስም ይቴ እኔ እናንተ እንዴት ነው ከዚህ በኋላ አንድ ላይ የምንሆነው?
ምን ማለት ነው? ምንድን ነው አሁን ምንድን ነው ችግሩ? አንቺ አይንሽን ግለጪ።
ይቴ እንዴት ነው እኔ እናንተ ጓደኛ የምንሆነው? ምን ሆነ ነው? በቃ እኔ እናንተ ነገር ሲጀመር እዚህ ጋር ይብቃ አይመስልም?
በቃ ቃል ገብተሽልኛል አይደል? እኔ ሚልኮ ማለት አብረን ብንሆን ደስ ይለኛል። ትረጅኛለሽ። በዚህ ሰዓት ከአንቺ የበለጠ እኔን አጠገቤ ጋር የሆነ ሰው የለም። ከማንም በላይ ቅርቤ አንቺ ነሽ።
እንደዚህ አትበል።
እና ምን ልበል ታዲያ? ከዚህ በላይ ምን ያስፈልጋል?
ከዚህ እናንተ አንድ ላይ መሆን አንችልም።
ለምን ለምን ለምን?
እኔ እና አንተ ወንድምና እህት ነን።
ምንድን ነው ወንድምና እህት ማለት?
እኔ ወንድሜ ነህ፣ በቃ እንደዛ ነው ያሰብኩት። ገብቶሃል? ስለዚህ እኔ እንዴት ነው ወንድሜ ብዬ ካሰብኩት ሰው ጋር አንድ ላይ ሊሆን የምችለው? ያማል።
ፍቅር እኮ በመላመድ ይመጣል እኮ። አሁን እኛ ምንም አልጎደለንም እኮ።
በቃ በቃ አሁን የምትረዳኝ ከሆነ ተረዳ። እኔ አከብርሃለሁ፣ ወድሃለሁ። ከዚህ በኋላ ግን ማለት አልችልም ከአንተ ጋር እንደዚህ መሆን እኔ ገብቶሃል? እሺ፣ እኔ አልችልም። እንደዚህ ምናምን አትጎዳ፣ ግን አንድ ላይ መሆን አልችልም።
ለምንድን ነው ማንቺ ነው የሚልከው? እኔ ማለት እስካሁን ደርሰናል። እዚህ ጋር ትላልቅ ሰዎች እየሆነን ነው እና በቃ እኔ ሌሎች ሰው ሰላም ሲሉሽም አሁን በጣም እያስጠላኝ ነው። ወንዶች ጋር ስትደዋወይ በጣም ያስጠላኛል። አሁን ውስጤ ልክ አይደለም እና በቃ መንገር ባለብኝ time ልንገርሽ እና ደግሞ ማለት ነው ከቻልሽ ማለት ነው ተረጅኝ። እኔ አሁን ይሁን አይደለም ያልኩት፣ አሁን እዚሁ ፍቅረኛ ይሁኝ እዚሁ አንድ ላይ እንሁን ሳይሆን አስቢበት። ምን እኔ እኮ
እኔ አሁን ላፊ እየሄድክ ነው። በቃ ለምን መሰለህ የኔ እናንተ ግንኙነት አይቀየርም። እኔ እንደዛም አላስብህም። እሺ እንደዛ አላስብህም። በቃ ውሰድ። አይደለም no፣ ይሄን ነገርህንም እንደዚህ አስበህ ሰጥተኸኝ ከሆነ ውሰድ።
No, no.
No አይደለም፣ ልቀቀኝ። እሺ እኔ እናንተ አሁን ላፊ ነገር ውስጥ አንግባ።
ስሚ። ተረጅኝ።
እንደዛ አይደለም ይቴ።
እኔንም ተረጅኝ።
አንተ እንዴት ነው እኔ እናንተ አንድ ላይ ልንሆን የምንችለው?
ለምንድን ነው የማንችለው?
እንዴት ነው የምንችለው?
ምንድን ነው ችግሩ? ምንድን ነው?
ይቴ እህትህ እኮ ነኝ እኔ።
እህቴ እኔ እናቴና አባቴ ነው እንደ የወለዱሽ? እኔና አንቺ የስጋ እህት ነን እንዴ?
ይሄ አሁን ራሱ እያስከፋኝ ነው።
ምንድን ነው ማስቀረብ ሚልኮ? በእናትሽ
እናንተ እንደ ወንድሜ አይቼ ብዙ ነገር አውርተናል አይደል? እንደዚህ አይነት ነገር ይደብራል በጓደኝነት መሀል።
እኔ እንደ ጓደኛዬ እንደ ወንድሜ ነው ማየው። እንደዚህ አይነት ነገር ግን ይደብረኛል። እሺ በቃ አይደለም። ከዚህ በኋላ እንደዚህ አይነት ነገር እንዳትለኝ።
እኔ ከአንቺ እንደዚህ አልጠበቅኩም። ማለት የምትረጂኝ መስሎኝ ነበር።
እረዳሃለሁ እኮ
እየተረዳሽኝ አይደለም።
እረዳሃለሁ ነው እረዳሃለሁ፣ ግን እንደዚህ አይደለም። እኔ እናንተ እንትን የምንለው እኔ እናንተ እህትና ወንድም ነህ። እረዳሃለሁ፣ ግን እረዳሃለሁ ብዬ እንደዚህ ማላቀው ግንኙነት ውስጥ እንድንገባ አልፈልግም።
ምንድን ነው እኔን አታውቂኝም
እኮ አውቅሃለሁ። አንተን ማወቄ ብቻ ምንድን ነው የሚፈይደው? እኔ አውቅሃለሁ ብዬ ጓደኛ መሆን አለብኝ? ያንተ ነገር ራሱ እያስገረመኝ እኮ ነው። እንዴት ከመቼ ጀምሮ ነው ይሄ ስሜት ለእኔ ሊሰማ የቻለው?
እኔ አላውቅም። እኔ ሚልኮ እንደዚህ ነው አልልም። እኔ አሁን ቢጨንቀኝ ነው እኔ ውስጤ መጥቼ ነገርኩሽ አይደል
እኮ። አሁን እኔ እናንተ አንከራከር። ከዚህ በኋላ እንደዚህ አንቀጥልም። እሺ፣ የእውነት አስከፍተኛል። በቃ እኔ ጭራሽ ከአንተ ማልጠብቀውን ነገር ነው የተናገርከኝ። ግን እኔ ከአንተ እንደዚህ አይነት ነገር አልጠብቅም። ከአንተ ጋርም መሆን አልችልም። እሺ፣ ስለዚህ የምታስበውን ነገር ምናምን ተው። እኔ እናንተ መቼም መቼም አንድ ላይ ልንሆን አንችልም። ይህንን gift ን አመሰግናለሁ፣ ግን እንደዚህ አስበ ምናምን ከሆነ ውሰድ ውሰደው። እንደዚህ ምናምን አስበ ምናምን ከሆነ ማለት ነው።
እሱን ተረጂኝ።
ተው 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 ተው። እኔ እናንተ አንድ ላይ መሆን አንችልም። አይቴ ምን ሆነ ነው?
እኔ እሞታለሁ። እኔ አንቺን አጥቼ መኖር አልፈልግም። በቃ እኔ ብትሺ ተረጂኝ።
ሂቴ እንደዚህ አይሆንም፣ አይሰራም። እንደዚህ ፍቅር እኮ እኔ እንደ እህት እንደ ወንድሜ ነው እኮ።
ለምንድን ነው የማይሰራው? እህቴ አትበይኝ በእናትሽ።
እኔ እንደ እህት እንደ ወንድሜ ነው ማይ። በእናትህ ተው በቃ። አይ
አንቺ ጋር እሺ ረፊ።
እሺ ተወኝ ተወኝ፣ በቃ ተወኝ።
እኔ ለአንቺ ብዬ ነው አይደል እንደ
እሺ gift ነው። አመሰግናለሁ። በቃ አከብርሃለሁ፣ ወንድሜ ነህ። ይሄን ነገር እኔ የሚቀይርልኝ ነገር የለም። በቃ እኔ ፍቅረኛ ልሆን አልችልም። እሺ አልችልም። በቃ sorry።
እኮ እየሄድሽ እኮ ነው። ቢያንስ
እንዳትከተለኝ እንዳትከተለኝ። በቃ ምንም ይደብራል የምትሰራው ስራ።
ሚልኮ ምንድን ነው? ፍቅሬን ከመግለጽ ውጪ ምን ላድርግ ከዚህ በላይ?
በቃ ይቅር። በቃ እናንተ ጓደኝነት ይቅር። እኔ እንደዚህ እንድታስበኝ አልፈልግም።
ለምንድን ነው የሚቀረው?
ልንገርህ እውነቱን ላላስቀይምህ ነው ብዙ ያወራሁት።
ምንድን ነው
ምንድን ነው የምን ፍቅር ነው የምትለኝ?
ምን ችግር አለው? አንቺ አብረን እህቴ ታትበይኝ በእናትሽ ቢያንስ በቻልሽው አቅም ተረጂኝ።
እህትህ አይደለም? ከዚህ በላይ እንዳትከተል። ይቴ ምንድን ነው የምትለኝ?
እኔ አንቺን አጥቼ መኖር
ይቴ እንደ እህትህ እንደ ወንድሜ እኮ ነው ማየህ።
እና እስከ መቼ ድረስ ነው እህትና ወንድም እኔና አንቺ ነው የምንቀጥለው?
እኮ እኔ እናንተ እህትና ወንድም ነን። ምን አይነት ነገር ነው? በእኔ እናንተ መሀል እንደዚህ ፍቅር ምናምን የሚባል ነገር መፈጠር ነበረበት?
እና እኔ ምን ላድርግ? እኔ ፈልጌ ያመጣሁት ስሜት ነው እንዴ?
ይቴ በቃ አሳዝነኸኛል። እኔ እይ እንደዛም ሆነ ልረዳ ሞክራለሁ፣ ልረዳ ሞክራለሁ።
እሺ ለምንድን ነው የምታለቅሺው? እሺ ምንድን ነው የሚያስለቅስሽ?
እይ በቃ ተወኝ፣ ነኝ ተወኝ።
እወድሻለሁ እኮ ነው ያልኩሽ። ሌላ ምንድን ነው?
እኮ እሺ አመሰግናለሁ ይቴ፣ እኔ አከብርሃለሁ ወንድሜ ነህ። ግን ከዚህ የበለጠ ነገር እንደዚህ አላስብም። እኔ አንድ ቀን ራሱ ይሰማል ብዬ አላስብም። እኔ
ምንድን ነው ማድረግ ያለብሽ? እሺ ለምንድን ነው የምታለቅሺው?
እሺ ተወኝ፣ በቃ እሺ ተወኝ።
አታልቅሽ።
እኔ ና ተወኝ። ከዚህ በኋላ እኔ እናንተ እንደዚህ አንቀጥልም። እሺ ይቅርታ፣ በጣም ነው ማዝነው።
እሺ የት ነው የምትሄጂው? ጥለሽኝ የሄድሽ እኮ ነው።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን
እና የሚለውን አሰሪ
እንደገና አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ።